አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት መልእክት በጣም አስቸኳይ የሆነ ወይም ጊዜው ሳያልፋችሁ ልትሰሙት የሚገባ መልእክት የያዘ ነው ማለት ነው። ያኒ ህልም ጋር የተገናኘ አይደለም ሙሉ በሙሉ ማለት ነው። ከህልም ዓለም ወጣ ያለ ነው። ይሄም ግን ያው ለብዙዎቻችሁ ይጠቅማል። ምክንያቱም ብዙዎቻችሁ የሲሂር ተጠቂ ነን፣ የሂስት ተጠቂ ነን እያላችሁ መድኃኒትና ምንድነው የሲሂሩን የሚያስወግድ የቁርአን አያ ንገሪን ምናምን እያላችሁ የምትጠይቁኝ ያላችሁ እና አሁን ሲሂርን እስከነመጨረሻው ከእናንተ ለማስወገድ እየታደሰባችሁ ላለ ለታደሰባችሁ እንዲሁም ደግሞ ላለባችሁ ለመከላከያ ራሱ ይሆናል ማለት ነው። አሁን ማስደምጣችሁ ነገር እና በጥሞና እያዳመጣችሁ ለክርስቲያንም ይሆናል በነገራችን ላይ ማለት ከፈለጋችሁ ወይም ከቻላችሁ ማለት ነው። ይሄም ደግሞ ማለት የምትችሉት ነገር ምንድነው? ማለት በእርግጥ ለክርስቲያን የሚሆን ስል ምናልባት ጾምን ስለሚያካትት እዚህ ጋር የዚህ ወር በዚህ ወር ብቻ ሊጠቅመን የሚችል ነው ማለት በዚህ ወር የምናደርገው እስከ መጨረሻው ሊነቅልን ይችላል። ነገር ግን ጾምን ስለሚያካትት ምናልባት ክርስቲያን እህትና ወንድሞቼ ያንን ላትስማሙ ትችላላችሁ። ነገር ግን ብቻ በአጠቃላይ አምኖ ላደረገበት ወይም ላመነበትና አምኖ ላደረገው ለተገበረው ሰው እና በትክክል ለተገበራችሁ ይሰራል፣ የተጀረበ እንደሆነ የተነገረለት ይሄ የሲሂር ማስወገጃ መንገድ ነው ማለት ነው። ምክንያቱም ይህ እድል በዚህ ወር ብቻ ነው እንጂ ይሄ ወር ካለቀ በኋላ እንደዚህ አይነቱ ተግባር ላያገለግላችሁ ይችላል ማለት ነው። ማለትም ልትተገብሩት የሚቻለው በዚህ ወር ነው እንጂ ይሄ ወር ካለቀ በኋላ ይህንን ነገር በዚህ መልኩ ልትተገብሩት ላትችሉ ትችላላችሁ። ግን በዚህ ወር የተገበራችሁት ለረጅም ጊዜ ከሲሂር ነፃ እንድትሆኑ ሊያደርጋችሁ ይችላል ማለት ነው። እና አስቸኳይ ነው ያልኩበት ምክንያት አሁን ይሄ የረጀብ ወር ነው የሚባለው በአረቦቹ ማለት ነው፣ ወይም ደግሞ በረመዳን አቆጣጠር ማለት ነው። ማለት አሁን አረብ ሀገር ያለን ብዙዎቻችን የመዳም ቅመሞች ምንድነው አረበኛ የምንለው ምናልባት እኛ የምናገረውን ቋንቋ ልናስበው እንችላለን። ግን ብዙዎቻችሁ ደግሞ ታውቁታላችሁ አረበኛ በአረበኛ አቆጣጠር ማለት በሂጅራ አቆጣጠር ለማለት ፈልጌ ነው። እና የረጀብ ወር ማለት በሂጅራ አቆጣጠር ሰባተኛ ወር ነው። ስለዚህ ብዙዎች ይጠቀሙበታል። እንደየሀገሩ የተለያየ አከባበር ቢኖረውም ብዙዎች የሚጠቀሙበት ወር ነው ማለት ነው። ስለዚህ እኔም ደግሞ ከእንደዚህ አይነቶቹ ማዕሉማት ተነስቼ ለእናንተ ልጠቅማችሁ ብዬ ነው፣ ላካፍላችሁ ብዬ ነው። እኔም እየተጠቀምኩበት ስላለ ወይም ልጠቀምበት ስላሰብኩኝ ነው የምነግራችሁ። እንደምትወዱት ተስፋ አድርጋለሁ። ስለዚህ ተከተሉኝ። ዛሬ ቀኑ 9 ነው። ስለዚህ በዚህ ወር አስቸኳይ ነው ብዬ ያልኩበት ምክንያት ከ3 ቀን በኋላ ልትተገብሩት የምትችሉት ነገር ስላለ ነው። ልትተገብሩት የሚገባ ነገር ስላለ ነው። ይሄም ደግሞ ምንድን ነው? ይህም ደግሞ በ13ኛ ቀን፣ በ14ተኛ ቀን እና በ15ኛው ቀን እንድትጾሙ ያስገድዳችኋል ማለት ነው። ይህንን የምለው ሲሂር ላለበት፣ ለታደሰበት እና እንዳይደረግባት ሩቅያ ቀርቶ አስወግዶ ሊሆን ይችላል። ስለዚህ እንደገና እንዳይመለስበትም ሊከላከል ይቻላል ማለት ነው። ይሄ የሆነበት ምክንያት ምንድን ነው? አሁን ከአንድ ወር በኋላ ሮመዳን ወር ስለሚገባ ማለት ነው። በሮመዳን ወር የትኛውም ሸይጣን ስለማይታዘዝ ስለሚታሰር የኛ ጠላቶች ወይም ሲሂረኞች ሳሂሮች ማለት ነው ሲሂር ማድረግ አይችሉም፣ ማሳደስ አይችሉም። ስለዚህ ወሩን ለመሻማት ሮመዳን ሳይገባባቸው በዚህ ወር ሊያደርጉት ይችላሉ ማለት ነው። እና ይሄ ቀን የሚመረጥበት ጊዜ ደግሞ ቢያንስ ሲሂር ታድሶ እስከ አንድ ወር ድረስ ለመስራት ማለት ነው፣ ስራ ላይ ለመዋል እስከ አንድ ወር ድረስ ጊዜ ይፈጃል አሉ። አላሁ አለም። እና ስለዚህ ነው አንድ ወር ሮመዳን ከመግባቱ በፊት ሊያሳድሱ የሚችሉት ማለት ነው። እና እንዴት እንደሚደረግ ሂደቱን እነግራችኋለሁ። በነገራችን ላይ የረጀብ ወር በጣም የተወደደና ብዙ ጥቅም የሚገኝበት ነው። ለሰገደ፣ ለጾመ፣ በሌላኛውም ቀን መጾም ይቻላል አውቃለሁ። ግን ይህንን እነዚህ 3 ቀኖች ጾማችሁ ለራሳችሁ እንደ ግዴታ ወስዳችሁት ደክመን ለፍተን፣ ሳሂሮቹም ራሱ ደክመው ለፍተው ዋጋ ከፍለው ሊሆን ይችላል ሰሂር የሚያደርጉባችሁና እናንተም ደግሞ ዋጋ ሳትከፍሉ ይህንን ለፈጣሪ ዝቅ በማለት ወደ እምነታችሁ ወደ ፈጣሪ ቅርብ በማድረግ የተደረገባችሁን ሲሂር ማስወገድ ትችላላችሁ ማለት ነው። ምክንያቱም ሲሂር ስለማንሰግድ፣ ስለማንጾም ወይ ወደ ፈጣሪ ስላልቀረብን አይደለም የሚደረግብን። ያ ረሱል ሰለላሁ ዐለይሂ ወሰለምም ከእነሱ የበለጠ ለአላህ ቅርብ የለም፣ እነሱ የሚደረግባቸው ነበረ። ግን ራሳቸውን በራሳቸው በማከም ሊያስወግዱት እና ሊከላከሉ ይችላሉ ማለት ነው። ስለዚህ እናንተ ይህንን ሲሂር ለማስወገድ ወይም ደግሞ ለመከላከል የምታደርጉት ነገር 14ተኛውን ቀን፣ 13ኛውን ቀን፣ 15ኛውን ቀን በመጾም ማለት ነው። በመጀመሪያ ጠዋት ላይ ማለት ነው፣ ያኔ ማታ ስሁር በልታችሁም ሊሆን ይችላል፣ ሳትበሉም ሊሆን ይችላል። ያው ሁሉም እንደ ባህሪው ማለት ነው። እኔ ብዙ ጊዜ አሁን ስሁር አልበላም እና ምንድነው ያው ብትችሉ ብትችሉ ዘባዲና ውሃ ብታገኙ በዛ ብታስሩ ጥሩ ነው። ምክንያቱም ስሁር መብላት ሷብ አለው ይባላል፣ አጅር አለው ይባላል እና ስለዚህ በላችሁም አልበላችሁም እዚህ ጋር ግዴታ አይደለም ማለት ነው። እንደምትችሉ አድርጉት። ነገር ግን ጠዋት ላይ ስትነሱ የምትሉት ቃል አለ። ይህም ደግሞ የቁርአን ቃል ነው። በጣም አጭር ነው። እሱን 70 ጊዜ ማለት ይጠበቅባችኋል። ጠዋት ማለት ነው፣ ወይም ጾማችሁ እያለ ማለት ነው። ያ ሙሂስ ያ ወዱድ ማለት ይጠበቅባችኋል። ስንት ጊዜ? ለ70 ጊዜ ማለት ነው። ከዛም በኋላ እንደ ማንኛውም የረመዳን ወር ጾማችሁ ውላችሁ ማታ ከማፍጠራችሁ በፊት የምታደርጉት ነገር አለ አሁንም ማለት ነው። ምክንያቱም ሲሂር ለማባረር እየጾማችሁ ስላለ፣ ይሄም ደግሞ ምንድነው? የቁርአን አያ ትቀራላችሁ። አጭር የቁርአን አያ ትቀራላችሁ። እንዴት ነው የምትቀሩት? በኩባያ ልታፈጥሩበት በምትችሉት የምትጠጡት ውሃ ማለት ነው። በኩባያ ወይ በብርጭቆ ማለት ነው። ውሃ ታቀርቡና ንጹህ ውሃ፣ የመጠጥ ውሃ፣ እሱ ላይ አፋችሁን ጠጋ አድርጋችሁ አኪድ ቁርአን እንኳን ያልሐፈዛችሁ ካላችሁ ይህንን የምናገረው በአማርኛ ጽፋችሁ አንስታችሁ ማለት ነው ብታጠኑት በእርግጠኝነት አረብ ሀገር ያላችሁ አይከብዳችሁም። ምክንያቱም የአረብኛ ስለምትናገሩ የአረብኛ ቃል እንደመናገር ነው የሚቆጠረው ማለት ነው። ስለዚህ ምን ታደርጋላችሁ? በወረቀት ለይታችሁ ጽፋችሁ አውጥታችሁ ማለት ነው ቃሉን እዚህ ላይ ብሎ ያልኳችሁን ነገር አጥንታችሁ ማድረግ ትችላላችሁ ማለት ነው። እና ምን ትላላችሁ? ከማፍጠራችሁ በፊት የምትጠጡት ውሃ ላይ ማለት ነው። بسم الله الرحمن الرحيم وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا። ይህንን በመደጋገም 70 ጊዜ ከውሃው ላይ ውሃው ወደ አፋችሁ ጠጋ አድርጋችሁ ትንፋሻችሁ እንዲደርሰው ያክል አድርጋችሁ ትቀሩበትና ታስቀምጡታላችሁ ማለት ነው። እና በዚህ ውሃ ነው የምታፈጥሩት። ሰባ ሰባ ጊዜ የምንቀራው ወይም የምንለው ማለት ነው በ13፣ 14፣ 15 ከፈጸምነው ነው። ነገር ግን አሁን አንዳንድ ጊዜ ብዙ ችግሮች ሊያጋጥሙን ይችላሉ። በተለይ አረብ ሀገር ያለን ሰዎች ማለት ነው። ድንገት ከሰዎቻችን ጋር ልንሳፈር እንችላለን። ድንገት ለማንኛውም ሰው ደግሞ በቃ በአጋጣሚ የማይሆን የማይመቸን ጊዜ ሊሆን ይችላል ማለት ነው። ምክንያቱም ከሶስቱ አንዱ ቀን ከጎደለ ላይሆን ይችላል ማለት ነው። እና ለምሳሌ ሴቶች የወር አበባ ልትሆኑ ሊኖርባችሁ ይችላል። እና የማንጾምበት የትኛውም መሰናክል ካለ ወይም ይሄ መልእክት ሳይደርሳችሁ ካለፋችሁ 13፣ 14፣ 15 ማለት ነው፣ በዚህ ወር ሌላ እድል አላችሁ። ሌላ እድል ደግሞ መቼ ነው? ከ27 እስከ 29 ማለት ነው። ግን ትንሽ ልዩነት አለው። እሱም ደግሞ ምንድን ነው? በ27፣ በ29፣ በ28 እና በ29 የምትተገብሩ ከሆነ ደግሞ ከዚህ ቀደም ብዬ ያልኩትን የቁርአን አያ ወይም አንቀጽ ራሱን ነው የምትጠቀሙት። ነገር ግን ሰባ ሰባ ጊዜ ከማለታችሁ የበለጠ 140 ጊዜ ይሆናል ማለት ነው። ምክንያቱም 70ን ሁለት ጊዜ ታደርጉታላችሁ ማለት ነው። ጠዋት ላይ የምትቀሩትንም ማታ ከመፍጠራችሁ በፊት ውሃ ላይ የምትቀሩትንም ማለት ነው።
ይህንን ስታደርጉ ደግሞ ማታ ለምሳሌ ውሃ ላይ የምትቀሩትን ለምሳሌ አንድ ኩባያ ነው የምትቀሩት። ስለዚህ ለአንድ ቀን ነው የሚሆናችሁ ማለት ነው። ነገም ሌላ ቁርአን ቀርታችሁ ሌላ ውሃ ነው የምትጠጡት ማለት ነው እንጂ በሃይላንድ አድርጋችሁ እዛ ላይ ውሃ እየጨመራችሁ ምናምን ባትጠጡት የተመረጠ ነው ማለት ነው። ነገር ግን መግሪብ ሲደርስ ከፍጡር በፊት ለመቅራት የማይመቻችሁ ከሆነ፣ ውሃው ላይ ለመቅራት ጊዜ የማይኖራችሁ ከሆነ፣ የማይመቻችሁ ከሆነ በዛን ቀን ቀርታችሁ ቢያንስ 2 ሰዓት 3 ሰዓት ቆይታ ብታስቀምጡትም ችግር የለውም ማለት ነው። ክዳን ባለው ሃይላንድ ማስቀመጥ ትችላላችሁ። ኩባያውን ራሱ ከርናችሁ ማስቀመጥ ትችላላችሁ ማለት ነው። በባዶ ሆዳችሁ እሱን ነው የምትጠጡት። በባዶ ሆዳችሁ እሱን ነው የምትጠጡት እንጂ ሌላ ነገር እንደ ማንኛውም ረመዳን ወይም እንደ ማንኛውም ጾም ተምር በልታችሁ ምናምን ምናምን አይደለም። እና እሱ ውሃ ጠጥታችሁ ከዛ በኋላ በምትፈልጉት ማፍጠር ትችላላችሁ ማለት ነው። አላህ ይቀበላችሁ። ቀደም ሲል ቃል የገባሁላችሁ በ comment ማለት ነው፣ በሌላ ቪዲዮ ይዤ እመጣለሁ ብዬ ቃል የገባሁላችሁ ሰዎች አላችሁ ማለት ነው። እና ቃል በገባው መሰረት ደግሞ አሁን ሲሂር የምናባርርበትን ነገር ማለት ሩቅያ የሚቀራውን ቁርአን አያ ንገሪን ብላችሁኛል ማለት ነው። እና እንዲሁም ደግሞ አስካር ለሩቅያ የሚሆን አስካር ብላችሁኛል ማለት ነው። አስካር ያለኔት የሚቀራ አስካር ያለው application አለ በአረበኛ ማለት ነው። እሱን ደግሞ ያው አስካር መሳ አስካር ሰባህ ብላችሁ ብትጽፉ በአረበኛ application ኑ ይመጣላችኋል። ግን የተለያዩ ብዙ application ኖች አሉ በዚህ ስም የተሰሩ ማለት ነው። እና እኔ የምጠቀመውን እዚህ ጋር በፎቶ አሳያችኋለሁ ማለት ነው። ከቻላችሁ እሱን ደግሞ ካልቻላችሁ እሱን ማውረድ ካልቻላችሁ ወይ ፈልጋችሁ ካጣችሁት እኔ link ኡን እሰጣችኋለሁ ማለት ነው። እዚህ ቪዲዮ ስር link ኡን አስቀምጥላችኋለሁ። በዛ link ተጭናችሁ ማውረድ ትችላላችሁ ማለት ነው። እኔ ለረጅም ጊዜ ነው የምጠቀመው። እሱ ደግሞ ያለኔት አንዴ ከወረደ ያለኔት ስለሚሰራ የቀን አለ፣ የማታ አለው፣ የጧት አለው። ስለዚህ ጠዋትም ልክ ስትነሱ ገና መቼም ስልካችን እየጎረጎርን ምናምን ነገር ተነቃቅተን ገና ምናምን ነው እንትን የምንለው ወደ ስራ የምንጀምረው ስራ ያለን ሰዎች ማለት ነው። እና በዛን ሰዓት ልክ ከእንቅልፋችን እንደነቃን መክፈት እንችላለን ማለት ነው። ወይም ደግሞ ሱብህን ሰግደን ተነስተን ተመልሰን ስንተኛ ሸቅለነው እንቅልፍ ቢወስደን እንኳን ቢቀራ ጥሩ ነው ማለት ነው። ማታም እንደዚሁ ስንተኛ ከመተኛታችን በፊት ብናዳምጠው በጣም የተመረጠ ነው። ካላዳመጥነው እንኳን ሸቅለነው ብንተኛ አይከፋም ማለት ነው። እና ተጠቀሙበት፣ link ኡን አስቀምጥላችኋለሁ ኢንሻአላህ። ሌላኛው ጥያቄ ደግሞ የትኛውንም ሲሂር ሩቅያ ለማድረግ ራሳችሁን ሩቅያ ለማድረግ ለማከም የምትፈልጉ ሰዎች ማለት ነው። አጫጭር የቁርአን አያዎች ናቸው የተዘረዘሩትና እነሱን አስደምጣችኋለሁ። ማለትም ቀርታችሁ ራሳችሁ ያን አንብባችሁ እንትን ብትሉ ሩቅያ ብታደርጉ የራሳችሁን በራሳችሁ ብታክሙ የበለጠ ነው። ካለበለዚያም ደግሞ ሩቅያ ተብሎ የተለቀቀ እንትን ቪዲዮ አታጡም በዩቱብ ውስጥ ማለት ነውና አልፍ አለ። ሁሉም ያው አስተማሪው እንደ እውቀቱ የተለያየ ቁርአኖችን ሰብስቦ ያቀረበ ሰው አለ። እኔ ደግሞ አሁንም የመሰለኝን ሳይሆን ካገኘሁት መረጃ ተነስቼ ከተሞከረ ተሞክሮ ከተረጋገጠ መረጃ ተነስቼ ነው የምነግራችሁ ማለት ነው። ከእነዚህም መካከል ደግሞ ሱረቱል ፋቲሃን 7 ጊዜ መቅራት፣ አያተል ኩርሲን 7 ጊዜ መቅራት፣ ሱረቱል ኢኽላስን 11 ጊዜ መቅራት፣ ሱረቱል ፈለቅንም 11 ጊዜ መቅራትና ሱረቱ ናስ 11 ጊዜ መቅራት። ይሄም ደግሞ አንድ ክዳን ያለው እቃ ፈልጋችሁ ክዳኑን በማንሳት ምንም አይነት ድምፅ የሌለበት ጭር ያለ ቦታ በመቀመጥ እዛ ላይ መቅራት እና ከዛም በኋላ ክዳን ባለው እቃ አስቀምጣችሁ ወይ በሃይላንድ ሊሆን ይችላል አስቀምጣችሁ ውሃ እየጨመራችሁ ጊዜ ከሌላችሁ ማለት ነው ውሃ እየጨመራችሁ መጠቀም ትችላላችሁ። ለስንት ጊዜ ብትችሉ ለ21 ቀን መጠቀም አስፈላጊ ነው ማለት ነው። ያለ ድካም ስኬት የለም እንደምታውቁት ነው ማለት ነው። ስለዚህ ለ21 ጊዜ ለ21 ቀን ይህንን ብታደርጉ ከሲሂር ራሳችሁን በሩቅያ ማከም ትችላላችሁ ማለት ነው። ይሄ ደግሞ ለማንኛውም ሲሂር የግል ሲሂር ሊሆን ይችላል፣ የቤተሰብ ሲሂር ሊሆን ይችላል፣ ወይ የስራ ሊሆን ይችላል፣ ወይ የውበት በቃ የተደረገባችሁን የሲሂር አይነት ያስወግዳል ማለት ነው። በሚቀጥለው ፕሮግራሜ ደግሞ አንዳንድ ጠቃሚ ነገሮችንና የሲሂርና የሂስድ ልዩነት ምንድን ነው የሚለውን ይዤላችሁ እመጣለሁኝ። የዛሬው ፕሮግራሜ በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ይህንን ቪዲዮ በተለይ ማለት ነው ይገባችኋል ለምትሏቸው ጓደኞቻችሁ ብትልኩላቸው በጣም በጣም ደስ ይለኛል ማለት ነው። እኔ እንዲታይልኝ ሳይሆን እንዲጠቀሙበት ስለምፈልግ ማለት ነው። እናም አብራችሁ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው ፕሮግራሜ አብረን እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።